እንኳን ለሀገሮ በሰላም አበቃዎ። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል። ሆሴ ሪል ስቴት እርስዎን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔ ዓለም ከሸገር ሕንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እንሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ።
አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ ሙኒሲፓሊቲ የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ። ይህ አዋዜ ሰበር ነው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን 26 ሀገራት ከሆነ ስምምነት በኋላ ለዩክሬን የደህንነት ዋስትና ለመስጠት ሰራዊታቸውን እንደሚያዘምቱ በይፋ አረጋገጡ ብለዋል። ማክሮን 26 ምዕራባዊ አጋሮች ያሏቸው አገራት ጦራቸውን በዩክሬን የየብስ፣ የባህር ወይም የሰማይ ወሰን ላይ ለማሰማራት ፈቃደኛና ዝግጁ መሆናቸውን በይፋ አረጋግጠዋል። ማክሮን የሚያስታወቁት የፈቃደኞች ጥምረት ተብለው የተገለጹም 35 ሀገራት መሪዎች በዛሬው ዕለት በፓሪስ ካደረጉት ስብሰባ በኋላ ነበር። ይሁንና ጦርነቱን የማቆም ተስፋ ከፕሬዚደንት ትራምፕና ከፕሬዚደንት ፑቲን የአላስካ መገናኘት በኋላ ደብዝዟል። ፕሬዚደንት ትራምፕ የፓሪስ ተሰብሳቢዎችን ደውለው አግኝተዋቸዋል። ማክሮን አሜሪካ ለዚህ የዩክሬን ዋስትና ሰጪ ኃይል የምትሰጠው ድጋፍ ምን እንደሚሆን በሚቀጥሉት ቀናት ይጠናቀቃል ብለዋል። ማክሮን አሜሪካ የጥምረቱ ተሳታፊ ለመሆን ፈቃደኛ መሆኗን አልጠራጠርም ቢሉ ከአሜሪካ የተሰጠ ቀጥተኛ ማረጋገጫ ግን የለም። በቅርቡ ግን ትራምፕ አሜሪካ ለዋስትና ሰጪ ኃይሉ ሊኖራት የሚችለው ድጋፍ የአየር ሽፋን ሊሆን እንደሚችል ፍንጭ መስጠታቸው አይዘነጋም። የዩክሬኑ ዘለንስኪ የዩክሬን የሰማይ ክልል ከፍተኛ ጥበቃ እንደሚያስፈልገው በተመለከተም ከፕሬዚደንት ትራምፕ ጋር ተነጋግሬያለሁ ብለዋል። ዘለንስኪ አያይዘውም አሜሪካን በምን መልኩ ብትሳተፍ እንደሚፈልጉ የሚገልጽ የራሳቸውን format አዘጋጅተው ለአሜሪካ ማቅረባቸውንም ገልጸዋል። ትራምፕ የራሽያን ነዳጅና ጋዝ ወደ አውሮፓ መሸጥ ለማስቆም የአውሮፓ ሕብረት ከአሜሪካ ጋር አብሮ መስራት አለበት ሲሉ መልእክት ማስተላለፋቸውም ተዘግበዋል። 27 አባል ሀገራት ያሉት የአውሮፓ ሕብረት ከራሽያ ወደ አውሮፓ የሚገባ ጠብታ ነዳጅ ዘይት ወይም የተፈጥሮ ጋዝ እንዳይኖር 2027ን የመጨረሻ ቀነ ገደብ አድርጓል። አንድ የዋይት ሃውስ ባለሥልጣን በዓመት ውስጥ ከአውሮፓ የነዳጅ ሽያጭ 1 ቢሊዮን ዶላር ለራሽያ ተሰጥቷል ብሏል። እውነተኛው አሃዝ ደግሞ ከዚህ በብዙ በብዙ እጥፍ የበለጠ ሊሆን ይችላል ሲል ተናግሯል። ማክሮን 26 ሀገራት ሰራዊታቸውን ወደ ዩክሬን ለማዝመት ፈቃደኛና ዝግጁ መሆናቸውን በይፋ አረጋግጠዋል የሚሉት ራሽያ አንድም የአውሮፓ ጦር የዩክሬን ምድር አይረግጣትም በማለት ማስጠንቀቋን እያወቁ ነው። ከዚህ ቀደም ማክሮን ዩክሬን እንጂ ጦር እንዲገባልኝ ወይም እንዳይገባብኝ ብላ የምትወስነው ራሽያ መጀመሪያውኑስ ምን ስለሆነች ነው ከቶ የእሷን ፍቃድ መጠየቅ ያለብን ሲሉ ማናናቃቸው አይዘነጋም። ይሁን እንጂ አንድ የአውሮፓ ወታደር ዩክሬንን በመርገጥ ሀገሪቱን ራሽያ ላይ ዘላቂ ጠብ መጫሪያ strategic provocateur ለመቀየር እርምጃ ሲወሰድ ቆመን አናይም፣ ወንድና ሴቱ ይለያል ከማለት አልፋ ራሽያ ለዩክሬን የደህንነት ዋስትና ሰጪዎች መካከል ራሷ አንዷ መሆን እንዳለባት ማስገንዘቧ ይታወቃል። ዩክሬን ሁሌ እንደምታደርገው ይህንንም የራሽያ ሐሳብ አልተቀበለችውም። ማክሮን በዛሬው ዕለት በሰጡት ተጨማሪ መግለጫ የተኩስ አቁም ለመድረስ እየተጣጣርን፣ ራሽያ ግን ተጨማሪ ጦር ወደ ዩክሬን እያዘመተች ነው ሲሉ አማረዋል። ምንም እንኳ ፕሬዚደንት ዶናልድ ትራምፕ በአላስካ ከቭላዲሚር ፑቲን ጋር ከተገናኙና ከተወያዩ በኋላ የሰላም ዕቅዳቸው አቅጣጫ ከተኩስ አቁም ወደ ቋሚ ስምምነት የተቀየረ መሆኑን ቢያስታውቁምና ቢታወቅም ዩክሬንና የአውሮፓ አጋሮቿ አሁንም ተኩስ አቁም ይቅደም ነው የሚሉት። በዛሬው የፈቃደኞች ጥምረት ጉባኤ ላይ የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ታዳሚ እንደነበሩ ለማወቅ ተችሏል። ኢሳያስ፣ አሁን ይሄ ነገር የመጨረሻ ቅርጹን እየያዘ መጥቷል። ዛሬ የፈረንሳይ ፕሬዚደንት የነገሩን አንድ ተጨባጭ ነገር ነው። ስማቸውን ለመዘርዘር ፈቃደኛ ባይሆንም 26 የአውሮፓ ሀገራት በዋነኛነት በፈረንሳይና በእንግሊዝ መሪነት በዩክሬንና በራሽያ መካከል በሚደረስ ማንኛውም ወይ ራሱ ቀጥታ ተኩስ አቁም ይሁን አለበለዛም አንድ የሰላም እርምጃ ተብሎ ሊወሰድ በሚችል በማንኛውም ምክንያት ጦርነቱ የቆመ ዕለት immediately ወዲያውኑ እነዚህ 26 ሀገራት ዛሬ ቃል የሰጡት በሚሰጣቸው በሚኖራቸው አደረጃጀት ኃይሉ በሚዋቀርበት ሁኔታ እና ይዞት በሚመጣው ትጥቅ መሰረት የዩክሬን የየብስ የባህርና የአየር ክልል ላይ የጠባቂነት ሚና ማካሄድ ይጀምራሉ ማለት ነው። በቀጥታ የአውሮፓ ሀገር ወታደሮች ከኮዳ ጀበርናቸውን አድርገው መሳሪያቸውን ታጥቀው ከባድ መሳሪያዎቻቸውን ከኋላ አስከትለው የዩክሬን ምድር ይገባሉ ማለት ነው። ይህንን ነው ዛሬ በተጨባጭ የነገሩን።
አለም፣ አሁን እንግዲህ ከዚህ መረዳት የምንችለው በርካታ ነገሮች አሉ። የመጀመሪያ ደረጃ ምንድን ነው? ቻይና ከሩሲያ ጋር መናገድ በአዋጅ ስታሳውቅ እና ስትፈራረም ይህንን ጉዳይ ወደ ጎን ትተው ሩሲያ አውሮፓ ሀገራት ውስጥ የምትሸጠው ነዳጅ ካለ እንዲቆም ማለታቸው በራሱ የአውሮፓም ሆነ የአሜሪካን ሽንፈት በዚህ ረገድ በንግዱ ዘርፍ ረገድ አመላካች አይሆንም ወይ? ሌላው ደግሞ የአውሮፓ ሰራዊት ማለት እነዚህ ከ30 ሀገራት የተውጣጡ ሰራዊት በዩክሬን ምድር ላይ ገብተው ቢሞቱ ኔቶ ተነካ ማለት የሚችሉበት ሁኔታዎች አሉ ወይ? ነው አውሮፓ ሙሉውን ከሩሲያ ጋር ጦርነት መግጠም ጀመረ ብለን መውሰድ እንችላለን ወይ?
አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ Wow! አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር። መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር። ይሄ የሚገባው የአውሮፓ ጦር ቁጥሩ ምን ያህል እንደሆነ እስካሁን ባለው ሁኔታ 30 ሺህ ነው የሚለው። እና ይህ 30 ሺህ ጦር አሰላለፉ የሚሆነው ምዕራብ ዩክሬን ውስጥ ነው የሚሰፍረው። ወደ ጦር ግንባር አይሄድም። ጦር ግንባሩ ላይ ደግሞ ራሽያ ከ700 ሺህ ያላነሱ ወታደር አላት 1000 ኪሎ ሜትሩን ተከትለው። ስለዚህ አሁን ምንድን ነው የሚያደርገው? በዋነኛነት የአየር ኃይልና የባህር ኃይሉን ሚና እንግሊዝና ፈረንሳይ ናቸው የሚወጡት። ያው የታወቀ አየር ኃይል አላቸው። ስለዚህ የሆነ ስምምነት ለምሳሌ ያክል እንግዲህ እስካሁን በምናውቀው ራሽያ ያቀረበችው የቀሪውን የዶነትስክን 30% ቀሪ ግዛት ዩክሬን ታስረክበን፣ ያ ማለት ራሽያ ዶንባስን ጠቀለለች ማለት ነው። ዶነትስክና ሉሃንስክን ጠቀለለች ማለት ይሆናል። ስለዚህ እኛም ጦርነቱን ዛፖሪዥያና ኬርሶን ባለበት እናቆማለን። የዛፖሪዥያና የኬርሶንን በቁጥጥሯ ስር የሚገኙትን ግዛቶች ዩክሬንን አንጠይቃትም። እንደዚሁም በዚህ ዝርዝር ባይቀመጥም ለምሳሌ ማነው ራሽያ በማዕከላዊ ግዛቷ በዲኒፕሮፕሮቭስክ በዛ በኩል ገብታ ሁለት መንደሮችን መያዟ ይዘገባል። እንደ ሱሚ ውስጥም እንደዚሁ እነዚህን ለቃ ልትወጣ ትችላለች። So እነዚህን መሰረት አድርጎ የኔቶ አባል እንደማትሆን ያው ምን አይነት እርምጃዎች መውሰድ እንዳለባት እሱን ተከትላ ዩክሬን ትወስዳለች። እንደዚህ እያለ የሁለቱ ሀገሮች ጦርነት ይቆማል ማለት ነው። በራሽያ በኩል የቀረበው ይሄ ነው። አሁን በአውሮፓውያኖች የታሰበው ምንድን ነው? ምንም ይሁን ወይ በተኩስ አቁም ይቁም፣ አለበለዛ ዩክሬን ይህን መሬት አሳልፋ ለመስጠት በመስማማት መሬቱን አሳልፎ ለመስጠት የሚያስፈልገውን ሂደት ፈጽማ በራሷ በኩል ጦሯን ስባ ራሽያ እንድትገባ ከፈቀደች በኋላ በቀጥታ ይህ 26 አገራት ፈቃደኛ የሆኑበት ሌሎች 30 ነው። ዞሮ ዞሮ ጦር ይሰማራል ማለት ነው። አሁን በምናየው ሁኔታ ግን ዩክሬን የምሰጠው ቁራሽ መሬት የለም ብላለች። 30% የዶኔትስክን ግዛት አልሰጥም ብላለች። ይሄንን ይዛለሁ ብላ የምታስብ ከሆነ ራሽያ ከፍላ ትውሰደው፣ ተዋግታ ትውሰደው። ይሄን ለማድረግም ራሽያ 4 ዓመት ይፈጅበታል በሚል ዘለንስኪ መናገራቸው ይታወቃል። ስለዚህ ሁኔታዎች በዚህ ከቀጠሉ ተኩስ አቁሙም አይኖርም ማለት ነው። ወይም ደግሞ ፕሬዚደንት ቭላዲሚር ፑቲን ከቻይና ትናንትና በሰጡት መግለጫ እንዳሉት ከዘለንስኪ ጋር የመነጋገሩን ነገር ችግር የለብኝም፣ ነገር ግን ተገናኝተን ምንድን በሚለው ጉዳይ ላይ ያላቸውን ምንድን ነው ነጥቡ የሚል ነገር አቅርበዋል። ምንጊዜም ግን ይሄ ነገር አስፈላጊ ነው ብሎ ካመነ ሞስኮ ሊመጣ ይችላል የሚል አስተያየት መስጠታቸውን ብዙ ያነጋገረ ነው። እውነቱን ለመናገር ዘለንስኪ ለቀጥታ ድርድር ከፑቲን ጋር ወደ ሞስኮ ሄዱ ማለት ሚዳቆ አንበሳ ጎሬ ውስጥ ገብታ ዛሬ ጾም ነው ፍስክ ነው ብላ ለመጠየቅ እንደሄደች ነው የሚቆጠረው። አንበሳ ጋር ደግሞ ከሰኞ እስከ እሑድ ፍስክ ስለሆነ ሚዳቋም አትወጣም። እውነቱን ለመናገር የማይሆን ነገር ነው ለማለት ፈልጌ ነው። የዘለንስኪ ወደ ሞስኮ ለውይይት እንዲሄዱ ቭላዲሚር ፑቲን ሀሳብ ሲሰጡ ዩክሬን ውጭ ጉዳይ ሚኒስትር ያሉት ይሄ እኮ ሆን ተብሎ የሚደረግ እኮ ነው።
የማይሆን ነገር ሆን ብሎ በማቅረብ ቀና ናቸው ለመባል ነው እንጂ ዘለንስኪ እውነት አሁን ከዚህ ብድግ ብለው ሞስኮ ይሄዳሉ ብለው አስበው አይደለም በማለት ተችቷቸዋል። ዞሮ ዞሮ የአውሮፓውያኑ ሀሳብ ዋነኛው ነገር ከዚህ በኋላ ከሆነ ስምምነት በኋላ ስምምነቱ ምንም ይሁን ቀጣይ ውይይቶች እያሉት ማለት ነው አውሮፓውያን መሬት ይይዛሉ። ከዛ በኋላ የሚኖር የራሽያ ማንኛውም እንቅስቃሴ ግጭቱ ቀጥታ በአውሮፓና በራሽያ መካከል ይሆናል ማለት ነው። በሌላ አነጋገር በራሽያና በኔቶ መካከል ይሆናል ማለት ነው።
አሁን የ30 ሀገራት የተውጣጡት ወደ ዩክሬን የሚገባው ሰራዊት የአየር ክልሉን ሊቆጣጠሩ እንደሚችሉ አንስተናል። የአየር ክልሉን ተቆጣጥረው ውጊያውን የሚያካሂዱ ከሆነ ሩሲያ ከ30 ሀገራት የተውጣጡትን ኃይሎች የማጥቃት እርምጃ ላትወስድ የምትችልበት ምክንያት አለ ወይ? ምክንያቱም በቀጥታ ጦርነት ላይ ነው ያሉት ማለት ነው እነዚህ ሰዎች።
እሱን ራሽያ ነች የምታውቀው። እሱን የምታውቀው ራሽያ ነች። ማንም አንድም ወታደር ዩክሬንን አይረግጥም አለች ማለት እነዚህ የተባሉት የአውሮፓ ሰራዊት አባላት ወደ ዩክሬን ይገባሉ ማለት አይደለም። ሐሳቧን ካልቀየሩ ወደ ዩክሬን በመግባት ሂደት ላይ በጠላትነት ተቆጥረው ይተኮስባቸዋል ማለት ነው። በሚተኮስባቸው ጊዜ የአጸፌታ ምላሽ ይሰጣሉ ማለት ነው። ስለዚህ በዶናልድ ትራምፕ አማካኝነት ልንገላገለው እንችላለን ብለን ያሰብነው የዩክሬን ጦርነት አመጣሽ ሶስተኛው የዓለም ጦርነት በለው የኒውክሌር ጦርነት በለው ጥርሱን አግጥጦ ይመጣል ማለት ነው። ፕሬዚደንት ቭላዲሚር ፑቲንም ከአላስካ ውይይታቸው በኋላ ለጥቀው ያደረጉት ውይይት ዩክሬንን ጨምሮ ከአውሮፓ ሀገራት ጋር ነው። በዛ መድረክ ላይ እንዲያውም አሜሪካ ወታደሮቿን እንደምታዘምት ሁሉ ገልጸው ነበር። በኋላ ሳቡት፣ ሰረዙት እንጂ አሜሪካ የአየር ሽፋን ትሰጣለች ነው። እንግዲህ አሜሪካ ከፍተኛ ምድራችን ላይ ከፍተኛ አየር ኃይል ያላት አገር ነች። ስለዚህ አሁን ማክሮን እየነገሩ ያሉን በሚቀጥሉት ቀናት የአሜሪካ ሚና ምን እንደሚሆን ይታወቃል ብለዋል። ስለዚህ አሁን በዚህ ሁኔታ ውስጥ ራሽያ እርምጃ ብትወስድ ያው የጦርነቱ ለምሳሌ አሜሪካ የፍቃድ እንግዲህ እናውቃለን አሁን በሚቀጥሉት ጥቂት ቀናት ለዚህ ለዋስትና ሰጪ ለተባለ ኃይል የፈቃደኞች ጥምረት ለተባለ ኃይል የአየር ኃይል ሽፋን እሰጣለሁ ብላ አሜሪካ በይፋ ካረጋገጠች any በራሽያና በዚህ ኃይል መካከል በሚነሳ ግጭት ውስጥ በአየር ኃይል ትሳትፋለች ማለት ነው። ስለዚህ ይህን scenario ለማሰብ ያስቸግራል። ነገር ግን ቭላዲሚር ፑቲን አሁን ከቻይና ሳሉ የተናገሩት ራሽያ ጦርነቱን በጀመረችው ውጊያ መጨረስ እንደምትችልም ተናግረዋል። ስለዚህ አሁን ባለው ሁኔታ የሚታየው በዘለንስኪና በፑቲን መካከል ውይይት ይካሄዳል ተብሎ አይጠበቅም በቅርብ ጊዜ። ስለዚህ ዶናልድ ትራምፕም ቀጥሎ የሚያደርጉት ነገር እየተጠበቀ ነው የሚገኘው። ስለዚህ ዶናልድ ትራምፕ እዚህ ላይ የሚቸከሉና ይሄ ባለመሆኑ በዛቱት መሰረት ቻይና ላይም ማነው ህንድ ላይ የጫኑትን አይነት ታሪፍ የመጫን እርምጃ ይወስዱ እንደሆነም እየተጠበቀ ነው ያለው። ስለዚህ ከዚህ ቀጥሎ እንዴት ነው የሚወስዱት እርምጃ ምንድን ነው የሚለው እየተጠበቀ ነው ያለው እና ፑቲን
ዓለም እንደምታስታውሰው የፈረንሳዩ መሪ ማክሮን ልክ ዶናልድ ትራምፕ ጥለውት የነበረው ሩሲያ ላይ ማዕቀብ ከዚህ ቀን ጀምሮ ሩሲያ ዘለንስኪ ጋር ተገናኝተው የማይወያዩ ከሆነ ማዕቀብ እጥላለሁ ብለው ነበር እና ያንን በማስታወስ ማክሮን ምን ብለው ነበረ? ዋዜማው ላይ ማሳሰቢያ ተናግረው ነበረ።
ግን ሩሲያና ቻይና ይሄንን በመጣስ አዲስ ውል አስረዋል። ይሄንን በተመለከተ አውሮፓውያኖች የተናገሩት ነገር የለም። በዝምታ ነው ያለፉት፣ በስብሰባቸው ላይ ማለት ነው።
ራሽያና ሞንጎሊያ እንዲሁም ቻይና የ50 ቢሊዮን ሜትር ኩብ ጋዝ ማስተላለፍ ሳይቤሪያ 2 የሚባል ከምዕራብ ራሽያ ተነስቶ በሞንጎሊያ አቋርጦ ቻይና የሚገባ ማለት ነው። የእሱን ግንባታ በተመለከተ የዚህም ፕሮጀክት ተፈራርመዋል የሚለውን ዜና ሰምተናል። ነገር ግን ቻይና እስካሁን አላረጋገጠችውም። ሁለተኛ ይሄ እንግዲህ ዓመታት የሚወስድ ነው ግንባታው እስኪጠናቀቅ ማለት ነው። ከዚህ በፊት እንዳልነው ዶናልድ ትራምፕ በቃላቸው መሰረት ቻይና ላይ እንደ ህንድ ያለ እርምጃ የሚወስዱ ከሆነ ያው ቻይና ግልጽ በሆነ ሁኔታ የአጸፌታ እርምጃ ትወስዳለች እና ይሄም ወደ ንግድ ጦርነት ይመለሳሉ ሁለቱ ሀገሮች። እሱ ብቻ ሳይሆን እንግዲህ ባለፈው ሮብ ያየነው ቻይና የሚያቆመን የለም፣ ከኛ ጋር ባትሳፈጡ ጥሩ ነው ብላለች። ስለዚህ በዚህ ባለፈው በሮቡ በዚህ በተለይ በሻንጋይ የትብብር የ security ስብሰባ ላይ ያየነው ነገር ቻይና already የዓለምን መሪነት መረከብ አለብኝ ብላ በይፋ የጠየቀችበት ነው እና የዚህም አንዱ መገለጫዋ የአንዱ የጥንካሬ ጀርባዋ ከራሽያ ጋር ያላት ሁለንተናዊ ስትራቴጂክ ግንኙነት መሆኑን ሁለቱ መሪዎች አሳይተዋል። ስለዚህ ዶናልድ ትራምፕ ይሄንን እርምጃ ቢወስዱ አሁንም አውሮፓውያኖችን በር ዝጉ፣ አንድ ጠብታ ነዳጅ የራሽያ እንዳይሸጥ እያሉ ነው። ወደዚህ መንገድ አጠንክረው ከሄዱ ምናልባት ቻይና ከአጥር ትወርዳለች ነው እንዳልኩት። ምክንያቱም ሊቀጥል የሚችል ነገር የለም። ቭላዲሚር ፑቲንም after all መጀመሪያ የዋሻው ጫፍ ላይ የሆነ ብርሃን ይታያል ብለው ነበር። ግን ይሄ ብርሃን ዶናልድ ትራምፕ ይቀጥሉታል አይቀጥሉትም፣ insist አድርገው ከዘለንስኪ ጋር ማውራትን ካላደረግ እሱን እርምጃ ወስዳለሁ ብለው የሚሄዱ ከሆነ ራሽያ የጀመረችውን ጦርነት በጀመረችው መንገድ ትፈጽማለች ብለዋል። ስለዚህ ወደዚህ አይነት ሁኔታ ውስጥ ስትገባ የኔ ስጋት ስጋትም አይደለም፣ ማንም ሰው predict ማድረግ ይችላል። አሁን አውሮፓውያኖች ሁሉን ነገር ጨርሰዋል። የተኩስ አቁም ስምምነትን ሰበብ ነው የሚፈልጉት እና ምን አይነት ፍርሃት አለኝ፣ በማንኛውም ሰዓት ውጊያውን የመቀላቀል ነገር እንዳላቸው፣ ለምሳሌ ራሽያ እያጠቃች ቦታዎችን እየያዘች ብትሄድ አውሮፓውያኖቹ አሁን በሰደሩት፣ አሁን በተነጋገሩ፣ አሁን በበጀቱት ሁኔታ ለዩክሬን ቀጥታ የመዋጋት ዝንባሌ ሊያሳዩ ይችላሉ የሚል ፍርሃት አለኝ እኔ። ስለዚህ ምን ለማለት ነው፣ ያን ጊዜ ቻይና ከአጥር ትወርዳለች ማለት ነው። አሁን የአውሮፓ አጋሮቹ የተኩስ አቁም እንኳ ቢደረግ ወይም የሆነ ስምምነት ቢደረግ ራሽያ አይሆንም እያለች እነሱ ግን በቀጥታ ጦራችን እናሰማራን በሚሉት ቢገፉ የቻይና strategic አጋርነት ትርጉም የለውም። በእንደዚህ አይነት ሁኔታ ውስጥ ራሽያ በይፋ ከአውሮፓውያኖቹ ጋር በምትዋጋበት ሰዓት እንግዲህ አውሮፓውያኖቹ ይህን ያን ውጊያ ከራሽያ ጋር የሚያደርጉት ለማንኛውም የኒውክሌር ጦርነት ዝግጁ ሆነው ነው ማለት ነው። ዋና ከተሞቻቸውን ሁሉ ራሳችን እንከላከላለን ብለው ነው እንግዲህ ፈረንሳይ እየዞረች ዋስትና የኒውክሌር ጃንጥላ ከኔ እንትኑ I don't know ምን ማለት እንደሆነ technical የገባኝ ነገር የለም፣ ዋስትና እሰጣለሁ እያለች ነው። እንግሊዝና ፈረንሳይ ኒውክሌር ታጣቂ መሆናቸውን እናውቃለን። እና እዚህ ላይ አሜሪካ ይሄንን ሊያመጣ በሚችል ሁኔታ ላይ ከአውሮፓውያኖቹ ጋር ቆማ ተሳታፊ ለመሆን ትፈልጋለች። ይሄ ቀጥለን የምናየው ነገር ነው። ከሆነ ግን የሚገርም አያሌ አዳዲስ ጦር መሳሪያዎችን ያስመረቀችው ቻይና በእውነት ነው የምነግርህ፣ በአየር፣ በባህር፣ በምድር፣ በዚህ በ cyber humanoid፣ በማሽን፣ በተለያየ መንገድ በዚህ በሰው አልባዎች በጣም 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 ቁጥር ስፍር የሌለው የውጊያ scenario ነው ሮብ ዕለት ያየ ነው። ካጥር ትወርዳለች ነው። ራሽያን በጦር መደገፍ ብቻ ሳይሆን፣ በመሳሪያ መደገፍ ብቻ ሳይሆን ቀጥታ ቻይና ገብታ የምትዋጋ ይህን scenario ማሰብ አይቻልም። ይህን scenario ማሰብ አይቻልም። ስለዚህ ይሁንና በአውሮፓውያኖች በኩል ግን እውነቱን ለመናገር በጣም ግድ የለሽ የሆነ ፖሊሲ እየተራመደ ነው። ማክሮን የነገሩን ዛሬ 26 ሀገሮች ዝግጁ ሆነዋል። በምንም የሆነ መንገድ አንድ የሆነ ስምምነት በተገኘ ጊዜ ከየአቅጣጫው ዘለን ዩክሬን ጉብ እንላለን። ጥቁር ባህር ላይ የ Royal Navy የእንግሊዝ እንትን ምንድን ነው የዩክሬንን ወሰን ማስከበር ይጀምራል። የሰማይ ክልሉን ማስከበር ይጀምራል። መሬት ላይም ማስከበር እንጀምራለን። ከዛ በኋላ ይሄንን ጥሳ ራሽያ እርምጃ ብትወስድ ውጊያው ከአውሮፓ ጋር ይሆናል እያሉ ነው ያሉት እና ይህንን ነው እየተናገሩ ያሉት። ለዚህም ዋስትና ሰጪ ኃይላችን ደግሞ እንግሊዝ የአሜሪካ በምን መልኩ እንደምትቀላቀለው በሚቀጥሉት ጥቂት ቀናት እናውቃለን ብለዋል። ይሄ ነው ያለው ሁኔታ።
ጉዳዩ ከመቼውም ጊዜ በላይ ይበልጥ እየናረ አልመጣም ብለህ ታስባለህ? ምክንያቱም ሁኔታዎቹ አስፈሪ ናቸው። እነ ፈረንሳይ፣ እንግሊዝ፣ ጀርመን ወደዚህ ጦርነት ውስጥ ከገቡ፣ በተለይ እንግዲህ አሜሪካ አንተም እንዳልከው ወደዚህ ጦርነት ውስጥ ትገባለች አትገባም። የአሜሪካ ደግሞ ወደዚህ ጦርነት ውስጥ መግባት ጉዳዩን ሙሉ በሙሉ አጡዞ ወደ ሶስተኛው ዓለም ጦርነት እንዲያመራ አታስገድድም ወይ? ምክንያቱም በሌላ መልኩ ደግሞ ስንመለከት ቻይና ያስመረቀቻቸው እጅግ በጣም በርካታ መሳሪያዎች አሉ። እነዛ መሳሪያዎች ተጭነው አይገቡም ወይ? ከአሁን በፊት ደግሞ እንዳየነው ኮሪያ ወደ ሩሲያ መጥተው ተዋግተዋል። ስለዚህ ጎራ የለየለት ጦርነትና ፍጥፍጥ አይመጣም ወይ?
አሁን መሀል ላይ ያሉትና ይህን ሁሉ የሚወስኑት ሰው ፕሬዚደንት ዶናልድ ትራምፕ ናቸው። እውነቱን ለመናገር እንደ አንድ ሰው ተዝረክርኮ ነው የሚታየኝ። ምክንያቱም በዚህ በኩል ራሽያን ይላሉ። በእርግጥም ዩክሬን ብቻዋን ቆማ አታውቅም። ዩክሬንና አውሮፓ አቋማቸው የተለመደ ነው። ስለዚህ አመራር የሚባለውም ነገር በትክክል ነው እና አሁን ዝርክርክ ብሎ አሁን ዶናልድ ትራምፕ በስልክ ዛሬ ከአውሮፓውያኖቹ ጋር ተነጋግረዋል። እንደዚህ አታድርጉ ብለዋል፣ እንደዚህ አታድርጉ ብለዋል። እንደገና ከራሽያ ጋር ምንም ምንም የሚታስሬ ሽክሽክ የሆነ ነገር እንዴት እንደሚታሰር የማታየው ነገር ነው። እውነቱን ለመናገር ውሃ ቅዳ ውሃ መልስ የሆነ ነገር ነው። በነገራችን ላይ ዛሬ ያነበብነው ሌላ ዘገባ ዶናልድ ትራምፕ የኖቤል ሰላም ሽልማቱን ነገር መሻታቸውን እንደው ጣል ጣል ለማድረግ ጀምረዋል የሚል ነው ከቢቢሲ ያነበብኩት። ለወትሮ እንደውም በአንድ ወቅት የካቲት ላይ ለእኔ አይሰጡኝም፣ ምንም ነገር ብሰራ ለእኔ አይሰጡኝም በማለት ሰሯቸው ያሏቸውን ዝርዝሮች ማቅረባቸው ይታወቃል። እና ወደ ስድስት ነው ምናምን ጦርነት አቁሜያለሁ ነው የሚሉት እሳቸው። ቢያንስ ህንድ የህንድና የፓኪስታንን ጦርነት በተመለከተ ምንድን ነው የሚያወሩት ነው ያለችው። ሌላው ደግሞ አስደናቂ ነገር በኢትዮጵያና በግብፅ መካከል ጦርነት አቁሜያለሁ ነው የሚሉት። የት መቼ ነው የተደረገው የጦርነቱ?
በፍጹም እንግዲህ እኛ የምናውቀው ጦርነት የለም። ምናልባት በሶማሌ በኩል ገብቶ የነበረው የግብፅ ሰራዊት።
አረ ምንም ምንም እንደዚህ የሚል ትንታኔ የለውም። በሶማሌ በኩል የገባ የግብፅ ሰራዊት የለም። አሁንም ድረስ የግብፅ ሰራዊት የለም። ኢሳያስ፣ ያ በቅድና በወሬ ደረጃ ያለ ነው። ምንም የተፈጠረ ነገር የለም። ግን ምንድነው ከዚህ የተነሳ የኖቤል የሰላም ሽልማት የዚህ የካምቦዲያና የታይላንድን አቁሜያለሁ፣ የዚህ የምን የደቡብ ዲሞክራቲክ ኮንጎና ምናምን ትሴ የሩዋንዳ መካከል ጦርነት አቁሜያለሁ። እኔ በሩዋንዳና በኮንጎ መካከል ጦርነት አላውቅም። አዎ ኮንጎን በደግፋቸው ምንድን ናቸው ምናምን የሚባሉ አማጽያን ነበሩ። ይሄንን ነው የሚሉት። ስለዚህ አሁን ደግሞ ይሄ ሽልማቱ አሁን 34 ቀን የቀረው ኢሳያስ፣ በፈረንጅ November 10፣ በእኛ መስከረም 30 የኖቤል ሰላም ሽልማት አሸናፊ ይገለጻል። ከዚህ በፊት እንዳልኩ ደግሞ አንድ ነገር መርሳት የለብም። አሁን ጣል ጣል አደረጉ። ያ የነበረ በቃ እኔ የምፈልገው እኔ በቃ ሰላም ማቆምና በፍጹም ዶናልድ ትራምፕ አይመስሉም ኢሳያስ። በቃ እኔ ሰዎች እንዳይሞቱ መከላከልና ጦርነትን ማስቆም ነው የምፈልገው። የኖቤል ሽልማቱ ቢሰጠኝም ባይሰጠኝም እኔ ግድ የለኝም የሚል ነገር ነው። አሁን CNBC ነው ምናምን ለተባለ የሀገራቸው ቴሌቪዥን የሰጡት ቃለ ምልልስ ላይ። ስለዚህ I don't know ምን አይነት ስልት እንደሆነ አልገባኝም። ነገር ግን አንድ ነገር ለአድማጮች አስገንዝቤ እንጨርሰው። ዶናልድ ትራምፕ አውሮፓውያኖቹ በሚጠይቋቸው መሰረት፣ እነ እንግሊዝ እነ ፈረንሳይ በሚጠይቋቸው መሰረት ሰልፋቸውን ካላስተካከሉ ታምር ቢመጣ አያገኟትም። የኖቤልን ሽልማት ለማንም ብለዋል፣ ግልጽ አድርገዋል። ከዚህ በፊትም በተደረገው ማን ይውሰድ ማን አይወስድም የሚለውን የምንወስነው እኛ ነን ብለዋል። እሷን የሚፈልጉ ከሆነ ከእኛ ጋር መስራት አለባቸው። አሁን እኮ ዶናልድ ትራምፕን እኮ አሁን የምናያቸው በዚህ መንገድ እኮ ከአውሮፓ አውሮፓን ማስደሰት ይፈልጋሉ፣ ከራሽያም ጋር ይነጋገራሉ። የማይሆን ነገር ነው። ስለዚህም ይህን ስሜታቸውን ለመረዳት አልቻልኩም። ነገር ግን November 10 እግዚአብሔር በሰላም ያሳልፈው ነው የምለው። የኖቤል ሽልማት ለእሳቸው ካልተሰጠ የሰላም፣ በነገራችን ላይ በዚህ የኖቤል የሰላም ኮሚቴ ውስጥ ያሉት ያው በኖርዌይ ፓርላማ ነው የመሰረቱት አምስት መሰሪ ሰዎች ናቸው። እና እነዚህ አምስት ሰዎች ውሳኔያቸው በጭራሽ አይተነበይም ኢሳያስ። ስለዚህ ዶናልድ ትራምፕ ዓላማቸው ሰላም መስራት እና ጦርነት ማቆም እንደሆነ በጣም መናገር ጀምረዋል። በጣም እኔ መንፈሳዊ በሆነ መንገድ ልል እችላለሁ። ፖለቲካዊ በሆነ የፖለቲካ ባላንጣቸው ባራክ ሁሴን ኦባማ ያለምንም ውጣ ውረድ ዋይት ሃውስ ቢሮአቸው ላይ ተሽከርካሪ ወንበራቸው ላይ ተቀምጠው ነው የኖቤል ሽልማቱን የላከላቸው። በዶናልድ ትራምፕ አንደኛ የፈለጉትን ለማግኘት ምንም ነገር የሚያደርጉ ሰው ናቸው በታሪካቸው። እና አንደኛ ይሄ ተፈጥሯቸዋል። ፈልጎ ማጣት ሞት ነው። እንደገና ደግሞ ሊንቁትና በሱ ላይ ተነስቶ የመጡና የእሱን አሻራ ለማጥፋት የመጡ ሰው፣ እሱ ዓለም በክብር የሰጠውን እሳቸው እንግዲህ ይህን ሁሉ ጦርነት አስቁሜ ከመጀመሪያው ስልጣን ዘመናቸው ጀምሮ ነው። ተመልከት እንግዲህ አሁን ይሄን በዚህ ቢዘለሉ በእውነት ነው የምነግርህ፣ እንደው ሌላ ሀገር ከመሬት ውጭ ሰው ቢኖርበት ሌላ ቦታ ቢኖር እኔ እዛን ቀን ወደዛ ብሄድ ነው መርጠው። ይኸው ነው ኢሳያስ።
ዓለም እንግዲህ ከአውሮፓውያኖች ጋር ወግነው ኖቤል ከሚሸለሙ ይልቅ ከሩሲያ እና ከዩክሬን ጋር ወግነው አስማምተው ኖቤሉን ቢሸለሙ ነው መቼስ የእኛ ምርጫ።
ይኸውልህ አድማጮች እንዲወስዱ የሚፈልገው ዶናልድ ትራምፕ አሁን በያዙት አካሄድ ምንም የሚመጣ ነገር ያለ አይመስልም። ነገር ግን አውሮፓውያኖች የጦርነቱን መቀጠል ነው የሚፈልጉት። ስለዚህ በዛ መስመር ከመጡላቸው አውሮፓውያኖች በምን ያሸልሟቸዋል መሰለ? ቅድም የጠቀስኩልን ጦርነቶች ያስቆመ እና የዩክሬን ጦርነትን ለማስቆም ደግሞ ቀን ተሌት የሰራ በሚል ያሸልሟቸዋል። ጦርነቱ ዓለምን ሊያጋግም ይችላል፣ ግን ላደረጉት ጥረት ብለው ያሸልሟቸዋል። ነገር ግን ጦርነቱን ቢያስቆሙ እንኳ አውሮፓውያኖች በወደዱት መንገድ ካልሆነ ግልጽ አድርገው ነግሯቸዋል። ኖቤል ሰላም ሽልማቱ አያገኙም ብለዋል። እና ይሄው ነው ኢሳያስ።
ዓለም ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር።
እንኳን ለሀገሮ በሰላም አበቃው። ከሆሴ ሪል ስቴት የገዙት ቅንጡ ቤቶ ከነ ግርማ ሞገሱ ቤት ለምቦሳ ብሎ በናፍቆት የአዲስ አበባ አየር መሃል ውስጥ ቦሌ ይጠብቆታል።
ሆሴ ሪል ስቴት እርስዎን የሚመጥኑ እጅግ ዘመናዊና ቅንጡ የጋራ መገልገያዎችን አሟልቶ ቦሌ መድኃኔዓለም ከሸገር ህንፃ ጎን ዋናው አስፋልት ዳር አዲሱን አድራሻውን ቁልፉንና የቤት ካርታውን እነሆ ብሎ ሊያስረክብ ዝግጅቱን አጠናቋል። ከቃላችን ቀድመን በጳጉሜ ወር ከ5ኛ እስከ 10ኛ ፎቅ ያሉትን ቤቶች ስናስረክብ ታላቅ ደስታ ይሰማናል። ለቀሩን ጥቂት ቤቶች የባንክ ብድር አመቻችተናል። ዛሬውኑ በ6966 ወይም በ0902222225 ላይ ይደውሉ። ሆሴ ሪል ስቴት ሁሌም ከቃል በላይ።
አንዴ አይደለም ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ ሙኒሲፓሊቲ የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።
ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።